ከዚህ ቀደም በመምህርነት ሙያ ሲያገለግሉ የነበሩ መምህራን በአቅራቢያቸው በሚገኙ ትምህርት ቤቶች ለማገልገል ዝግጅት እንዲያደርጉ ትምህርት ሚኒስቴር ጥሪ አቅርበዋል። ሚኒስቴር መስሪያ ቤቱ መደበኛ ትምህርትን በሚያስቀጥልበት ወቅት በትምህርት ቤቶች አካላዊ ርቀትን ለማስጠበቅ የተማሪዎች ቁጥር ከ20 እስከ 25 እንዲሆን መወሰኑን ተከትሎ ትምህርት ቤቶች እንደየአካባቢያቸው ሁኔታ በፈረቃ ትምህርት የሚሰጡ መሆኑን አስታውሷል። በዚህም ወቅት በትምህርት ቤቶች የመምህራን እጥረት እንዳይኖር ለማድረግ ከዚህ ቀደም በመምህርነት ሲያገለግሉ የነበሩና የመምህርነት ስልጠናን ወስደው ሌላ ዘርፍ የተቀላቀሉ ባለሙያዎች በየአካባቢያቸው በሚገኙ ትምህርት ቤቶች ተመልሰው ሀገራዊ ኃላፊነታቸውን እንዲወጡ ጥሪ አቅርቧል። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ እኔም አስተምራለሁ በሚል መሪ ቃል ከሰኞ ጥቅምት 2 2013 ዓ.ም ጀምሮ በሁሉም የሀገራችን ክፍሎች ከዚህ ቀደም በመምህርነት ሲያገለግሉ የነበሩና በመምህርነት ሙያ የሰለጠኑ ባለሙያዎችን የመመዝገብ ስራ ይሰራል ማለታቸውን ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጾቹ ጽፏል። በዚህም መሰረት ባለሙያዎች በየአቅራቢያቸው ባሉ ትምህርት ቤቶች በመሄድና በመመዝገብ የትምህርቱን ዘርፍ በሙያቸው እንዲያግዙ ሚኒስትሩ ጥሪ አቅርበዋል ተብሏል። በሀገራችን ከማህበራዊ ድረገጽ አጠቃቀም ጋር ተያይዞ ክፍተቶች እንደሚስተዋሉ የፌዴራል ጠቅላይ አቃቢ ሕግ አስታውቋል። ማህበራዊ ድረገጽን በአግባቡ አለመጠቀም የሕግ ተጠያቂነትን እንደሚያስከትል በማስታወስ የማህበራዊ ድረገጽ አጠቃቀምን በማዘመንና በሕግ በተቀመጠው አግባብ በመጠቀም ራስን ከተጠያቂነት መከላከል እንደሚገባ አሳስቧል። ጠቅላይ አቃቢ ሕግ የማህበራዊ ድረገጽን ላልተፈለገ እኩይ ተግባር በመዋል የሐሰተኛ መረጃና የጥላቻ ንግግርን ለማስተላለፊያነት በመጠቀም የሌሎችን ሰብአዊ ክብር የሚነኩ እንዲሁም ባልተጨበጠ መረጃ ህብረተሰቡ ግራ እንዲጋባ ለማድረግ ያለ አግባብ የሚጠቁሙ አካላትን ተጠያቂ የሚያደርግ ሕግ አውጥቶ በስራ ላይ እንደሚገኝ ገልጿል። በአዋጁ ከተካተቱት መካከልም የጥላቻ ንግግርን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያ ወይንም ሌላ ተመሳሳይ ዘዴዎችን በመጠቀም ያስተላለፈ እስከ 2 ዓመት በሚደርስ እስራትና በብር 100,000 እንደሚያስቀጣ በማህበራዊ ትስስር ገጾቹ የጻፈ ሲሆን መረጃው ከ5,000 በላይ ተከታይ ባለው ማህበራዊ ድረገጽ የተላለፈና ጉዳት ያደረሰ እንደሆነ ግን የቅጣት መጠኑ ከ2 እስከ 5 ዓመት ሊደርስ እንደሚችል በመገንዘብ ህብረተሰቡ ጥንቃቄ እንዲያደርግ ተቋሙ አሳስቧል። የውስጥ ለውስጥ መንገዶች ላይ በር በመስራት እንዲሁም አጥር በማጠር ለተለያዩ አገልግሎት በዋሉ አካላት ላይ ህጋዊ እርምጃ እንደሚወስድ የአዲስ አበባ ከተማ መንገዶች ባለስልጣን አስታውቋል። ከፍተኛ መዋለ ንዋይ በመመደብ የመንገድ ልማት ስራዎችን በማከናወን ላይ እንደሚገኝ የገለጸው የአዲስ አበባ ከተማ መንገዶች ባለስልጣን የተለያዩ አካባቢዎች የሚገኙ የውስጥ ለውስጥ መንገዶችን የህብረተሰቡን እንቅስቃሴ ለማስተናገድ ከተገነቡበት ዓላማ ውጪ በማጠርና በመከለል ለግል ጥቅም የሚያውሉ ግለሰቦች በስፋት እየተስተዋሉ መሆኑን ገልጿል። በዋና መለስተኛ፣ መጋቢና በውስጥ ለውስጥ መንገድ በአስፋልት፣ በኮብልስቶንና በጠጠር የተገነቡ የመንገድ መሰረተ ልማቶች የህብረተሰቡን የዕለት ተዕለት ማህበራዊና ኢኮኖሚያዊ እንቅስቃሴ ለማሳለጥ ቢሰሩም የተወሰኑ የህብረተሰብ ክፍሎች መንገዶቹን በአጥር በመዝጋትና በር በመስራት ላይ ይገኛሉ ብሏል ተቋሙ። ይህ ተግባር አብዛኛውን የመንገድ ተጠቃሚ ከማገልገል ይልቅ ለጥቂት የአካባቢው ሰፈርተኞች ብቻ አገልግሎት የሚሰጥ በመሆኑ ለትራፊክ እንቅስቃሴ እንቅፋት ከመሆኑም ባሻገር የተደራሽነትና በእኩልነት ተጠቃሚነት መርህን የሚጻረር ተግባር ነው ሲል ባለስልጣን መስሪያ ቤቱ አስታውቋል። እነዚህ የውስጥ ለውስጥ መንገዶች ለመጋቢ መንገዶች የትራፊክ እንቅስቃሴን በማስተንፈስ በኩል ያላቸው ሚና ከፍተኛ በመሆኑ የተሰሩ በሮችና አጥሮች በአስቸኳይ እንዲነሱ ባለስልጣን መስሪያ ቤቱ አሳስቧል ሲል የከተማ አስተዳደሩ ፕሬስ ሴክሬታሪ ጽፏል። የፌዴራል ጠቅላይ አቃቢ ሕግ ሀብትና ንብረታቸውን በወቅቱ ያላስመዘገቡ ከፍተኛ የመንግስት ባለስልጣናት እስከ ጥቅምት 6 ቀን 2013 ዓ.ም ድረስ ካላስመዘገቡ በሙስና ወንጀል እንደሚከሰሱ ማስጠንቀቁን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ ለጣቢያችን በላከው ጋዜጣዊ መግለጫ 180 የመንግስት ባለስልጣናት ሀብትና ንብረታቸውን በወቅቱ ለማስመዝገብ ፈቃደኛ ባለመሆናቸው ምርመራ ተጣርቶ ክስ እንዲመሰረትባቸው ለፌዴራል ጠቅላይ አቃቢ ሕግና ለፌዴራል ፖሊስ መጻፉን አስታውሷል። የፌዴራል ጠቅላይ አቃቤ ሕግ ለኮሚሽኑ በጻፈው ምላሽ ለአንድ ጊዜ ብቻ እስከ ጥቅምት 6 2013 ዓ.ም ድረስ በኮሚሽኑ አስተዳደራዊ ቅጣት ሀብታቸውን እንዲያስመዘግቡ እድል እንደሰጠ መግለጹ በመግለጫው ተመልክቷል። በተቀመጠው የጊዜ ገደብ በማያስመዘግቡ ባለስልጣናት ላይ ግን ምርመራ አጣርቶ እርምጃ እንደሚወስድ የፌዴራል ጠቅላይ አቃቤ ሕግ አስታውቋል ተብሏል።
የኢትዮጵያ የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ህብረት የሙዚቀኞችን መብትና ተጠቃሚነት እንዲያግዝ ታስቦ የተዘጋጀውን የሮያሊቲ መብት አሰራር ለማረጋገጥ እንዲረዳ ከጥቅምት 15 ጀምሮ አዲሱን የአባልነት መታወቂያ ለማህበሩ አባላት እንደሚሰጥ አስታውቋል። ሙዚቀኞች በሚሰሯቸው ስራዎች ተጠቃሚ እንዲሆኑ ያግዛል የተባለው የሮያሊቲ አከፋፈል አሰራር ሙዚቃን ለንግድ የሚጠቀሙ አካላት ላይ ክፍያ የሚጥል አሰራር ሲሆን፣ የኢትዮጵያ ቅጂና ተዛማጅ መብቶች አዋጅን መሰረት በማድረግ ሙዚቀኞች በሰሯቸው ስራዎች ተጠቃሚ እንዲሆኑ ለማድረግ ያለመ እንደሆነም ነው የተገለጸው። በሶስት የሙዚቃ ማህበራት አማካኝነት ከአንድ ዓመት በፊት የተቋቋመው የኢትዮጵያ የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ህብረት በቅርቡ ወደ ተግባር ለሚወርደው የሮያሊቲ ክፍያ የሚረዳ የሙዚቃ ቀመር ማዘጋጀቱንና ይህንን ስራ የሚረዱ ግብአቶችን የማሟላት ስራም በቅርቡ እንደሚጀምር አሳስቧል። ህብረቱ በዋናነት የሙዚቀኞችን መብትና ተጠቃሚነት ለማገዝና ሙዚቀኞች በሰሯቸው ስራዎች እንዲጠቀሙ ለማድረግ እንዳለመ የተገለጸ ሲሆን፣ በዚህም ባለሙያዎቹን የመደገፍ ስራ እንደሚሰራም ተገልጿል። በኮቪድ-19 ወረርሽኝ ሳቢያ የሙዚቃ ዘርፉ ላይ ጉዳት መድረሱንና ብዙ ሙዚቀኞችን በዚሁ የተነሳ በችግር ውስጥ እንደሚገኙ የገለጸው ህብረቱ ሙያተኞቹን በተለያየ መልኩ ለማገዝ እየተሞከረ ቢሆንም አሁንም ሙዚቀኞች በሰሩት ስራ ተጠቃሚ እንዲሆኑ ማድረጉ አማራጭ የሌለው መሆኑ ተነስቷል።